የውገና ድርሰቶች፣ የውገና ትርክቶች ይህችን ሀገር እንደ ግመል ሽንት ወደ ኋላ እንድትጎተት ሲያደርጋት ቆይቷል። ውገና ወይም አንድን አካል እያወደሱ አንድን አካል እያንቋሸሹ የሚሄድ አካሄድ ሀገርን አያሳድግም፣ ሀገርን ወደኋላ ያስቀር ይሆናል እንጂ። Negative ና positive፣ ሴትና ወንድ፣ መልካምና መጥፎ፣ ጥቁርና ነጭ፣ እነኚህ ሁሉ በጋራ ተቀናጅተው ሳይሰሩ ለውጥ አይመጣም። Negative ና positive ሲቀናጁ ኃይል ይሆናሉ። Negative ና positive ሲለያዩ ድክመት ይፈጥራሉ። ስለዚህ ይሄ ሁሉ የኔ ነው የምትለውን ታሪክ ሀገር ልትናገር ይገባል። የጠቆሩ ታሪኮቻችንን ሊያነጡ የተዘጋጁ ጥቂት ወንድሞች አሁን እየታዩ ያሉበት ወቅት ላይ ደርሰናል። እጅግ በጣም ደስ ይላል። ለዘመናት ሲጠቁር የነበረውን ታሪካችንን በአጭር ጊዜ ውስጥ እናነጠዋለን ማለትም ይከብዳል። እንደዚህ ለዘመናት ሲጠቁር የቆየውንና የጠቆረው ታሪክ ትክክል ነው ብለው የሚያምኑ ሰዎች ሊያነጡ የሚመጡ ሰዎችን ደግሞ እነሱን ሊያጠቁሩ ስለሚዘጋጁ የሚደረጉት እያንዳንዱ እንቅስቃሴ ሕግን የተከተለ ነው ልንል እንችላለን። ማንም ሰው ጥቁሩ ነጭ ነው ብሎ ያመነን ሰው no ይሄ ጥቁር ነው ብትለው ጥቁር መሆኑን እንዲያውቅ ብዙ ጊዜ መነገር ያስፈልጋል እና ጊዜ የሚፈጅ ነገር ነው። ስለዚህ እየተከሰቱ ያሉ ነገሮች እነዚህን የተከተሉ ናቸውና አይገርመንም። ነገር ግን አንቆምም። ሀጋይ ኤርሊክ ወይም ኢትዮጵያውያን ሙስሊሞች ላይ ትልቅ ጥቁር ጠባሳ ሲጥል የነበረ ሰው አንድ የተናገረውን ነገር እንናገር፣ መልካም ነገሩን እንናገርለት አለ አንድ ኡስታዛችን። እውነት ነው። ምን አለ መሰላችሁ? አሁን ያለው ኢትዮጵያውያን ሙስሊም ከእኩልነት ውጪ ሌላ ነገር አይቀበልም፣ አያስተናግድም ብሏል። ጠላቶች እንዲህ ይመሰክሩልናል። ስለዚህ እኛም እኩልነታችንን እናስመሰክራለን። ይቺ ሀገር የኔ ናት፣ ያንተ ናት፣ ያንቺ ናት፣ የሁላችንም ናት። ከማንም የምንነጥቀው ማንም ከኛ የሚነጥቃት አይደለችም። ሀገሬ ናት። ለሀገሬ ደግሞ ከማንም በላይ እሰራለሁ። እባካችሁ ተምኔታዊ ደሴት ዛሬ ሊመረቅ ነውና እንኳን ደስ ያላችሁ። ከብዙ ውጣ ውረድ በኋላ ለተምኔታዊ ደሴት ጸሐፊ። ብዙ ነገር አላወራችሁም። ብዙ ነገር የሚያወሯችሁ ሰዎች ግን አዘጋጅቼላችኋለሁ። ስለዚህ ወደ መክፈቻው ነው በቀጥታ የማልፈው። የመክፈቻ ንግግር እንዲያደርግልኝ ወደ መድረክ የምጋብዘው አሊ መኮንንን ይሆናል። ከዳና አሊ መኮንን እንኳን ደህና መጣችሁ እንዲለን በክብር በአክብሮት በፍቅር ወደ መድረኩ ጋብዛለሁ። አሊ እባክህ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ከሁሉ አስቀድሜ ለተምኔታዊ ደሴት የመጽሐፍ ምረቃ ጊዜያችሁን መስዋዕት አድርጋችሁ እዚህ ስለተገኛችሁ እንኳን ደህና መጣችሁ። በጣም እናመሰግናለን። የመክፈቻ ንግግር የማደርገው የዳና የጥናትና የምርምር ማዕከልን ወክዬ ነው። ዳና የጥናትና የምርምር ማዕከል በጣም በርካታ ስራዎችን ይሰራል። ከሚሰራቸው ዋና ዋና ጉዳዮች ውስጥ እንደ ወንድም አብደልጀሊል ሻህ አሊ ካሳ ያሉ ወጣት ምሁራንን ወደ ማህበረሰቡ የሚያሻግሩትን መጽሐፍ ለማህበረሰቡ እንዲደርስ ድልድይ ሆኖ የመስራት ክንዋኔዎችን ነው የሚከናወነው። ዋናውና ትልቁ ነገር እኔ ልነግራችሁ የፈለኩት ምንድን ነው፣ ወደ ተምኔታዊ ደሴት የመጽሐፍ ምረቃ ስንመጣ ተምኔታዊ ደሴት ወንድም አብደልጀሊል ሻህ አሊ ካሳ ጊዜውን ጉልበቱንና እውቀቱን ብቻ ሳይሆን መጽሐፉን ወደ ማህበረሰብ ለማሻገር የለፋበትን ወይም የሄደበትን መከራ፣ በቀል ጥሩ በሆነ ቋንቋ ነው፣ መከራ ወደ እናንተ ለማሳየት ነው። ወንድም አብደልጀሊል ተምኔታዊ ደሴት በሚለው መጽሐፍ ውስጥ ምናልባት ገምጋሚዎች የተዘጋጁ አሉ የሚነግሯችሁ። እንደ ዳና ግን ሁለት ነገሮችን ትኩረት ሰጥቶ ነው የጻፈው። የመጀመሪያው ምንድን ነው? ማህበረሰብ እንዴት ነው የሚገነባው? በአንድ ሀገር ነው የምንኖረው። አንድ ባንዲራ ነው የምንከተለው። አንድ ህገ መንግስት ነው የምንተዳደረው። በዚች አገር ውስጥ እንዴት ብሎ ነው ማህበረሰብ ሊገነባ የሚችለው? Nation building ምን መምሰል አለበት?
ከ nation building ባሻገርስ state building የሀገር ምስረታ የኢትዮጵያውያን ሙስሊሞች ሚና ምን መሆን አለበት፣ እስከዛሬ ድረስ የተሄደው መንገድስ ምን ይመስላል የሚለውን ነገር በጣም ውብ በሆነ፣ በጣም በሚያምር፣ ከሌሎች ምሁራኖች በሚበልጥ መልኩ ሚዛናዊ በመሆን ጽፎ ለእኛ አቅርቦልናል። ይህንን መጽሐፍ ደግሞ ወደ ማህበረሰቡ እንዲደርስ ዳና የጥናትና የምርምር ማዕከል ከወንድም አብደል ጀሊል ጎን ሆኖ ለእናንተ አቅርቦላችኋል ማለት ነው። እንግዲህ ወንድሞች ወደ እናንተ የሚያሻግሯቸው በጣም ቁም ነገር ያዘሉ ሀሳቦች አሏቸው። እነዛን ሀሳቦች በስርዓቱ እንድትከታተሉ በድጋሚ እጋብዛለሁ። እንኳን ወደ ተምኔታዊ ደሴት የመጽሐፍ ምርቃን በድጋሚ በሰላም መጣችሁ። ቆይታችሁ ውብ እንዲሆን እመኛለሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
የኮረንቲው ገመድ፣ የተንጠለጠለው የኮረንቲው ገመድ ኃይሉን ስላጣ ነው መብራቱን ማያነድ። ብርሃን የነፈገው፣ ሙቀቱን ያጠፋው አደጋ ገጥሞት ነው አንገቱን የደፋው እንጂማ ቢቀጠል ቢጠገን ጉልበቱ ተቀጣጥሎ ነጓጅ እሳት ነው ፍጥረቱ። ከውሃ ተፈጥሮ፣ ከሕይወት መሰረት፣ ከሰማይ በረከት፣ ከምድር ህላዌ ስንቅ ለፍጥረታት አንጎል ከከተረው በአንጎል ተፈጥሮ ኃይል ብርሃን ሙቀት በጥበብ ተሳስሮ ገመድ ውስጥ እንዲፈስ በብልሃት ጠጥሮ የኮረንቲው ገመድ ምድርን እያበራ በጉልበት ገዝቷታል። ለሰው ልጅ አብርሆት የድርሻውን ሰጥቷል። እዚያ ቤት ብርሃኑን፣ ለዚያኛው ሞባይሉን፣ ለእሷ በካውያ፣ ለዚያ ምግብ ማብሰያ፣ ለነዚያ ኮምፒውተር፣ ለነሱ አሳንሱር፣ ለአዛውንቱ heater፣ ለፍሪጅ፣ ለወጣቱ በኮረንቲው ገመድ ኑሮ የመሰረቱ እልፍ አእላፍ ሰዎች በያገሩ አሉ። ኑሮ የሚያሳምሩ፣ ነፍስ የሚቀጥሉ። ኮረንቲ ለሐኪም፣ ኮረንቲ ለአናጢ፣ ኮረንቲ ለበያጅ፣ ኮረንቲ ለጋራጅ፣ ኮረንቲ ለአየር፣ ኮረንቲ ለመርከብ የኑሮ አብነት ነው። የሕይወት ማሰሪያ ነርቭና ደም ስር ነው ነፍስን መቀጠያ። የኮረንቲው ገመድ እንዲህ ተበጥሶ ተንጠልጥሎ ላየው ከምኑም የሌለ ነሆለል መሳይ ነው። ከፈሳሽ ተፈጥሮ በጠጣር ገመድ ውስጥ እሳትና ውሃ በቀጭኗ ላስቲክ አፍጥኖ የሚያመጣው የኮረንቲው ገመድ የእኛ ተምሳሌት ነው። እኔ እናንተ ለሀገር ውሃና እሳት ነን። ለየብቻ ጥፋት ስናብር አብርተን ለሀገራችን ሙቀት ኃይልን እንፈጥራለን። ከተያያዝን ነው ከእድገት ሰንሰለት ከማማው ምንወጣ፣ የማይጠፋ ብርሃን በኢትዮጵያ የሚመጣ።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። በቅድሚያ የሀገራችን ተስፋ የሆንከው ወንድማችን ኮሚቴያችን አብዱልጀሊል ሻህሊ ካሳ ከረጅም ውጣ ውረድ በኋላ ለዚህ ስለበቃ ደስታዬን ለመግለጽ እወዳለሁ። በመቀጠል ይድረስ ለደመኛዬ ስምህ ለማይያዝልኝ በአያትህ ስም ካሳ ተብለህ ለምትጠራው ሰው የተላከ ደብዳቤ ነው ከንጉሠ ነገሥት አፄ ቴዎድሮስ። ለመሆኑ እንዴት ነህ? ደህና ነህ ሆይ? በእኔ ስም መጽሐፍ ጽፈሃል አሉ። ተሸጠልህ ሆይ? ከበርክ ሆይ? ላሞች ገዛ። ስንት ጥማድ በሬዎች ነው የገዛኸው? እንዴት ነው ቀንዳቸው፣ ሽንጣቸው፣ ሆዳቸው? ሰላምታው ወግ ነው ብዬ ነው በወግ መጀመሪያ። አንተ ወገቢስ። ለመሆኑ ቀንተህብኝ ነው ኪነት ያገነነው ያልከኝ? ለምን ለራስህ አዝማሪ አትቀጥርም ነበር? ጥጋበኛ። እኔ የምልህ የመጽሐፉ አልበቃ ብሎ ሰሞኑን ስትነዘንዘኝ ነበር አሉ። ወሬ አይደበቅም። እኔ የምልህ አሁንም ህዝቤ እንደ በፊቱ በወሬ ነው የሚተዳደረው ወይስ በሐሜት ነው? የሆነ ሶንና ባልንጀራ ይመስል የቆሎ ጓደኛ ይመስል ስትቆም፣ ስትቀመጥ፣ ስትበላ፣ ስትጠጣ፣ መጸዳጃ ቤት ሳይቀር ሆነ የምትዘለዝለኝ። ቆይ እኔ እውነት ኪነት አላገነነኝም? ለመሆኑ በየትኛው ስራዬ ነበር ኪነት ባያገነኝ ሰው የሚያገነኝ?
እርግጥ ለአገር ይበጃል ብዬ በየዋህነቴ በሆደ ባሻነቴ እጅና እግር ቀርጥፌያለሁ። የደበሩኝን ገደል ሰድጃለሁ። Relax ለማድረግ ብዬ ስራ ሲበዛብኝ ቤትና ሰው አቃጥያለሁ። ለጭካኔ ወደር አልነበረውም አይኖረውም። ለዚህ ስራዬ ደግሞ እውቅና ሊሰጠኝ ሲገባ እንደዚህ እኔን ማብጠልጠል ምን የሚሉት ነገር ነው? እኔ የምልህ ሲሾም ያልበላ ሲሻር ይቆጨዋል የሚለውን አባባል አታውቀውም? ለመሆኑ መንግስት ምን ማለት ነው? መንግስት ማለት እኮ ህዝብን የሚጨቁን የሚያሰቃይ ነው። ለመሆኑ የእኛ ህዝብ እኮ እንደኔ ዘመን እግሩን ካልሰበሩት ቅስሙን ካልሰበሩት መንግስት ያለ አይመስለውም። ተግባባን? ሌላው እኔ የምልህ ቆይ እንዴት ብትደፍረኝ ነው ድንገት ተነስተህ ስሜን እንዲህ ርክስ የምታደርገው? ለመሆኑ አንተ ማን ነህ? ይሄ ስም ምንድን ነው? ባልጠፋ ስም አብዱ ጀ ምናምን ምናምን ተብለህ የምትጠራው? አሁን በሞቴ ስም አጣ አሊስ ይሁን ግድ የለም። ምንድን ነው ይሄ አብዱ ምናምን? ምን አለ እንደ ወንዶቹ ደመላሽ ድፋባቸው፣ እርገጣቸው፣ አስጨንቅ፣ አሸብር ብትባል ቻላቸው፣ ግፋቸው፣ በላቸው፣ ናዳቸው፣ ዋጣቸው ብትባል ገርስሳቸው ምን አለበት? ባልጠፋ ስም የጠላቶችን የእስላሞቹን የቱርኮችን ስም የምትይዘው? ለመሆኑ እስላም ነህ? ማርያምን እስላም አትመስለኝም። ደግሞ መቼ ነው እስላም ቀለም ጨብጦ ብርሃን መርጨት የጀመረው? ለማንኛውም እስላም ከምትሆን ሰው ብትሆን ጥሩ ነው። ማነህ ካሳ? ለመሆኑ እንዴት ብትደፍረኝ ነው የልጅነት ስሜን ይዘህ ስታበቃ ሰው ገሏል ምናምን እያልክ ስሜን የምታጠፋው? ለመሆኑ ልጆቼ ዝም አሉ? እኔ አባታቸው ስደፈር የፈላ ውሃ አልደፉብህም? ስማ፣ ሰው መግደል ሙያ መሆኑን አታውቅም? መንግስት መሆን ምኑ ላይ ነው ጭብጡ? አይ አሁንማ ወደዚህ ወደኛ መንደር የሚመጣ ሰው ቀንሷል አሉ። መግደሉ በቁም ማንደዱ በእኔ ተጀመረ። ለምን ታስመስለዋለህ? ፈጣሪስ ቢሆን ምን ስራ አለው? ነጋ ጠባ መግደል ነው ስራው። እኔ ላይ ሲሆን ነው እንዴ የምትበረታው? እኔ ላይ ነው የምታሞጠሙጠው? እኔ ቆይ ምን አደረኩ? እኔ የአያቶቼን የእነ አምደ ጽዮንን legacy ያስቀጠልኩት ምን የተለየ የፈጸምኩት ነገር አለ? ምን አደረግኩ? በማምላክ ወሎን ኦና ባደረግኩ፣ ጥቂቶቹን ባቃጠልኩ፣ የአይኑ ቀለም ያላማረኝን በቀረጠፍኩ፣ ሲሆን ሲሆን ይሄን ተሰጥኦዬን ማድነቅ ሲገባ ምን ነው ምን ነው ምን ነው እንደዚህ ማድረግ ልጅ? እስቲ አንድ ጥያቄ ልጠይቅህ። ለመሆኑ የመንግስት ባህሪ ምንድን ነው? ህዝብን አስጨንቆ እየፈጁ ጉሮሮውን ረግጦ መምራት አይደለም እንዴ? ማን ነው ያ የኃይለ ማርያም ልጅ ጋቢ የሚያክል ወፍራም ከንፈር ያለው የማይስቀው? ይሄ የመጨረሻው ልጃችንን ኃይለ ሥላሴን ከናደ በኋላ በቃ ቁጭ ብሎ ቁጭ ብሎ የቀረው እሱ የላካቸው ሰዎች ሲነግሩኝ ያ ሰውዬ ጥሩ ነው፣ አንተን ይመስላል፣ በማጭድም በአልቤንም በምንሽርም በመድፍም ጥሩ ሰው የመፍጀት ችሎታ ነበረው አሉ። በዛ ላይ ደግሞ አገርም ይወድ ነበር አሉ። እና እንደው ሳስበው የኔ ልጅ ነው የሚመስለኝ። ጥሩ እኔ ከሄድኩ በኋላ ጥሩ እሱ ነው። ያው ዮሐንስም ጥሩ ነበር። እርግጥ ዮሐንስ እስላሙን ጥሩ ፈጅቶታል። ያው እኔን ለእንግሊዞች ራት ጋብዞ ለእነሱ አሳልፎ ቢሰጠኝም ቦሩ ሜዳ ላይ በሰራው ነገር በጣም እኮራበታለሁ። ያው አሟሟቱ ባያምርም ግድ የለም። ስማ ደግሞ ስንቱ ጥጋበኛ ባላገር ባለበት ስንቱን ስንቱን አስገብሬ ትልቅ ሀገር እንዳልመሰርት ትልቋን ሀገሬን ጭብጦ እፍኝ አሳክለህ ስታበቃ ደሴት ብለሃታል አሉ። አንተ ፌዘኛ፣ እኔ ሀገሬን ስመሰርት ደህና ደህናውን ጨዋውን ሰው መርጬ ነው። እስላሙን ሌላ ሌላውን አልመረጥኩም። ታዲያ ምን አጠፋው? አገር ሲመሰረት መቼም ደህና ደህና ሰው ሰው እየተመረጠ አይደለም እንዲህ ሀገር የሚመሰረተው? ለነገሩ እናንተ መቼ ሰው ታመሰግናላችሁ? ውለታ ቢስ። ነጋ ጠባ አትነዝንዘኝ እባክህ እባክህን። አሁንም ደግሜ እነግርሃለሁ፣ ግን ከመሄዴ በፊት አንድ ነገር ልጨምርልህ። ያው ጥሎብኝ ታውቃለህ፣ እኔ እውነት ተናጋሪ እወዳለሁ። ያቺ ሴት ታውቃታለህ? ቤተሰቦቿን ሁሉ ፈጅቼባት ሳበቃ ቢነዳት ጊዜ አንድ እግር በርበሬ መንቀላቀቷቸው አንድ ዶ ለብልቦ ይፍጃችሁ ያለችውን ሴት የማርኳት እውነት በመናገሯ ነውና እንደው በርታ፣ ግድ የለም ለማንም ላላፊ ለአግዳሚውም መልስ አትስጥ፣ በርታ።